ከዛ በኋላ በራሴ አዘንኩኝ። እኔ ወይኔ ጌታ ሆይ ባትነግረኝ እኮ በቃ እጅ ጭኜ ጠርም ስለለው ነበር አደለ አልኩኝ። በቃ አዘንኩ። ወንድሜ እህቶቼ፣ አንድ ነገር ልንገራችሁ። ሰይጣን እያታለለን እቃቃ እያጫወተ ውሃ ሲወስድ ምን እያለ ነው? ተናገር እንጂ። እያሳሳቀ ጨብጡትና እየሳክ በሉት እስቲ፣ ሲኦል ከምትገባ በሉት፣ እያለቀስክ መንግሥተ ሰማያት ግባ በሉት እስቲ። በአጭር ቃል ንስሐ አስገባሁት፣ ሰይጣን ከውስጡ አወጣውለት፣ ጮሆ ወጣ ማለት ነው። አንድ ነገር ልንገራችሁ፣ አንድ ሚስጥር ልንገራችሁ ወንድሞቼና እህቶቼ፣ ማንንም አናታልል፣ እግዚአብሔር ይበቀላል። ጨብጡትና እግዚአብሔር ይበቀላል በሉት እስቲ። እግዚአብሔር ፍቅር እንደሆነ ሁሉ በሉት እስቲ። የሚባላ እሳት ነው በሉት እስቲ። ቆንጆ ቆንጆውን ነግሬ እችን ከዘለልኩኝ ትምህርቴ ሙሉ አይሆንም። እኔ ቅድስና ከአምልኮ ጋር የተገናኘ ነው። ቅድስና ከኃይል ጋር የተገናኘ ነው። ቅድስና ከደህንነት ጋር የተገናኘ ነው። ቅድስና ከእግዚአብሔር ፈቃድ፣ አዎ፣ ቅድስና ከፍርድ ጋር የተገናኘ ነው። ለዛኛው አሜን እንዳላችሁ ለዚህኛውም ጨዋችሁ አሜን በሉ። እዚህ ውስጥም ብዙዎች አላችሁ እግዚአብሔር ያላያችሁ የሚመስላችሁ። ይኸውልህ ሶዶ ብትሆን፣ አረካ ብትሆን፣ መቀሌ ብትሆን፣ ሐረር ብትሄድ፣ አዲስ አበባ ያለ እግዚአብሔር አዳማ አለ። አዳማ ያለ እግዚአብሔር ኮንታ ኮይሻ ውስጥ አለ። በገባህበት ቦታ ሁሉ እግዚአብሔር እግዚአብሔር ነው። ሰው ልትሸውድ ትችላለህ። ከሰው ልትደበቅ ትችላለህ። ሰው ልታታልል ትችላለህ። ከእግዚአብሔር ግን መደበቅ አይቻልም። አዳም አዳም አለው፣ ወዴት ነህ አለው። ወዴት ነህ? አይደለም አይደለም፣ እግዚአብሔር ሆይ ሸሽቼ ነው። ለምን አንተ የሰጠኸኝ ያቺ ሲያሳብብ እኮ ነው። ራቁቴን ነኝ አትመልከተኝ፣ እርቃኔን ነኝ። ኃጢአት እርቃንን ያስቀራል። አንድ ነገር ልንገራችሁ፣ እግዚአብሔር ሳይበቀል መድኃኒቱ ንስሐ ነው። ጨብጡትና እንደዚህ በሉት፣ መቼ እንደምትሞት አታውቅም በሉትስ። ሁል ጊዜ ግን ተዘጋጅተን ኑር በሉትስ። የማስተምረው ትምህርት የተስማማው ሰው አለ እዚህ ጉባኤ ውስጥ? የተስማማው ካለ በእልልታ በጭብጨባ ለእግዚአብሔር ክብር ይስጠው። አንድ ሰው ጮሆ ቅድስና ለእግዚአብሔር ይበል እስቲ። ድገሙና በኃይል በሉ እስቲ። በኃይል በሉ እስቲ። ለመጨረሻ በደንብ በሉ እስቲ። የእግዚአብሔር ሰው እኔ ትምህርት በጣም ነው የተመቸኝ። አይ እንደዚህ ከሆነማ እኔ መቀደስ እፈልጋለሁ፣ ግን እንዴት ነው ቅድስናን መኖር የምችለው? እንዴት ነው እግዚአብሔርን እየመሰልኩኝ መኖር የምችለው? ሚስጥሩን ማወቅ እፈልጋለሁ የሚል ሰው አለ? ቅድስና ይሄ ከዚህ ሁሉ ነገር ጋር የተሳሰረ ከሆነ፣ የተገናኘ ከሆነ ተቀደሱ ብዬ ብቻ አለቃችሁ። ክፍል 2 ብዬም ነገ አልቀጥልም፣ ዛሬ እቀጥልላችኋለሁ። እንዴት ነው መቀደስ የምንችለው? እንዴት ነው እግዚአብሔርን በመምሰል መኖር የምንችለው? ስንቶቻችሁ መስማት ትፈልጋላችሁ? Okay፣ ሮሜ ምዕራፍ 8ን አውጣልኝ።
ቅድስና ለእግዚአብሔር መቀደስ ኢየሱስ
ከብረ
ከብረ ከብረ ከብረ ታይ በኔ ላይ
ፍጥረት።
እስኪያይ ነግሰ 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 ታይ በኔ ላይ ፍጥረት ሁሉ እስኪያይ ቅድስና ለእግዚአብሔር መቀደስ ለኢየሱስ።
ክብሩ ለኢየሱስ ይሁን። ቅድስና የሚባለውን ነገር በአንድ ጀንበር በአንድ ሌሊት የምናመጣው ጉዳይ ሳይሆን በየዕለቱ የምንለማመደው ጉዳይ ነው። ጨብጡትና እንደዚህ በሉት፣ እግዚአብሔርን ለመምሰል በሉት እስኪ ራስን አስለምድ ነው የሚለው በሉት። ስለዚህ ቅድስና ዕለት በዕለት የምትለማመደው ጉዳይ ነው በሉት እስኪ። ስለዚህ በአንድ ሰው ላይ ልተንብይ ዛሬ፣ በቅድስና ጌታን በመምሰል እየጨመራችሁ ትሄዳላችሁ። ዕለት በዕለት እየጨመራችሁ ትሄዳላችሁ። እየቀነሳችሁ ሳይሆን እየጨመራችሁ ትሄዳላችሁ። አሜን ብሎ የተቀበለ ይሁንለት በኢየሱስ። ጨብጡትና እየጨመርኩ በቅድስና እሄዳለሁ በሉት እስቲ። Okay፣ ይኸውላችሁ አሁን ለምሳሌ ያክል 100 ኪሎ፣ 100 ኪሎ፣ እስቲ 100 ኪሎ ግራም የምትመዝኑ ሰዎች፣ አይ በሰውነት 100 ኪሎ ግራም 100 ነሽ? ነይ እስቲ። ጌታ ይባረክ። እሺ ከወንድ 100 አለ? የወንድ 100 እስቲ ቁም ና እስቲ አንተ። ሌላ 100 አለ? 100 ነህ? ና እስቲ። ሌላስ 100 አለ? ና እዚህ ቁም፣ እዚህ ቁም። ስፖርት የሚሰራ 100 ኪሎ ግራም ስፖርት የሚሰራ ሰው ስፖርት ትሰራለህ? ትንሽ ከኔ ጋር ነው የምትደባደቡት። አሁን ስፖርት ትሰራለህ? በየቀኑ ብረት ምናምን ትሰራለህ? እስቲ ዙሩ ወደ ህዝቡ። አምስቱም 100 100 ናቸው አይደል? የአምስቱም ሰውነት ግን አንድ አይነት ነው። ስፖርት እየሰራ እንደሆነ የሚያስታውቀው የትኛው ነው? ግን አምስቱም ስንት ናቸው? በሉ ዞር በሉ፣ ቁጭ በሉ፣ አጨብጭቡላቸው አንዴ። አሁን ስፖርት የሰራ 100 ኪሎ ግራም ያለው ሰውና ስፖርት ያልሰራ 100 ኪሎ ግራም አብረው ቢቆሙ ስፖርት የሰራው ሰውዬ ስፖርት ያልሰራውን አንድ ጊዜ ገፍትሮ ይጥለዋል። ሁለቱ ግን ስንት ናቸው? 100 ኪሎ ናቸው። ስለዚህ አንድ ነገር ልንገራችሁ። ከዚህ ቀን ጀምሮ ለቅድስና መለማመድ ስለምትጀምሩ ውስጣችሁ ዝም ብሎ ዝርክርክ ያለ ሳይሆን በጣም የጠነከረ መሆን ይጀምራል። እስቲ አንድ ሰው ጮኾ አሜን ይበል እስቲ። ጨብጡትና ቅድስና የውስጥ ጥንካሬ ነው በሉት እስቲ። ቅድስና የምን ጥንካሬ ነው? የውስጥ፣ የውጭ አይደለም። የምንድን ነው? የውስጥ። ጨብጡትና እንደዚህ እውነተኛ ቅድስና በሉት እስቲ። ከውስጥ ወደ ውጭ ነው በሉት እስቲ። አሁን አንዳንዱ አለ በቅድስና እንደሚኖር ለማስመሰል ከላይ dramatic የሆነ ነገር የሚያደርጉ አሉ። No፣ እሱ አይጠቅምህም፣ ውሸት ነው፣ የትም አትደርስበትም። እንዲህ እንዲህ አትበል፣ ውደቅ በፊቱ፣ እሱ ኃይል ይሰጥሃል። የእውነት ትቀደሳለህ። አንድ ሰው ጮኾ አሜን ይበል እስቲ። እኔ አንዳንድ ሰው አለ በቃ ታውቃለህ፣ በተለይ ይቅርታ ከህዝቡ ይልቅ አገልጋዮች ወጋው ጨካ ኢየሱስ እስቲ ወጋው በሉ። እኔ አምናለሁ ኢትዮጵያና ኤርትራ የምትባለው ምድር ውስጥ ጨካኝ የሆኑ አገልጋዮች፣ ቆራጥ የሆኑ አገልጋዮች፣ ከኃጢአት ጋር የማይደራደሩ አገልጋዮች እግዚአብሔር ያስነሳቸዋል። ጨካኝ ይሁን ጨካኝ፣ የእግዚአብሔርን ጭካኔ የሚጨክኑ። ወንድሜ ስማ፣ ሰው ትዕቢተኛና ትዕቢተኛ ነው ሊል ይችላል። ጉረኛ ምናምን ሊል ይችላል።
የራሱ ጉዳይ ነው ይበል። ታያላችሁ፣ የእግዚአብሔርን ቤት የሚያስከብሩ፣ መድረኮችን የሚያስከብሩ፣ እንደ ኤሊ እግዚአብሔር የወደደውን ያድርግ የማይሉ፣ ራሳቸው የሚወስኑ no የሚሉ፣ no, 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 no፣ የእግዚአብሔር ቤት አይረክስም የሚሉ አንድ ሰው ጮኾ አሜን ይበል እስቲ። ያስነሳል እግዚአብሔር ጨካኝ መሪዎችን፣ ጨካኝ ሐዋርያት፣ ጨካኝ ነቢያት፣ ጨካኝ ፓስተሮች፣ ለእግዚአብሔር የቀኑ ፓስተሮች እግዚአብሔር ያስነሳቸዋል። ጩኹና እስቲ አሜን በሉ። ማን ያውቃል? እግዚአብሔር አንተን ቀይሮ አንተን ያስነሳል። ከሚነሱት አንዱ እኔ ነኝ በለው አጠገብ ያለው ሰው። ካመንክ ጩኹና አሜን በልና ውሰድ በኢየሱስ። በቃ እጭ ከኖርን አይቀርም የእውነት እንኖር። አንድ ጊዜ ነው የምንኖረው፣ አንድ ጊዜ ነው የምንሞተው። የቀረ ይቀራል እንጂ የተገለበጠ ይገለበጣል እንጂ። እስቲ አንድ ሰው ጮኾ አሜን ይበል እስቲ። አንድ ሰው ጮኾ ቅድስና ይበል እስቲ። እሺ፣ እንዴት ነው በቅድስና መኖር የምንችለው? ቁጭ ብላችሁ ጻፉ። እንዴት ነው እግዚአብሔርን በመምሰል መኖር የምንችለው? እግዚአብሔር ሰው ምስጢሩ ምንድን ነው ካላችሁ፣ አንድ ሰው በቅድስና መኖር የሚጀምረው የመጀመሪያው ልጅ መሆኑን ሲያውቅ። ጨብጡትና አንድ ሰው በቅድስና መኖር የሚጀምረው በሉት እስኪ፣ ልጅ መሆኑን ሲያውቅ በሉት እስኪ፣ ነፃ መሆኑን ሲያውቅ በሉት፣ እንደ ጸደቀ ሲያውቅ ነው በሉት እስኪ። የምንቀደሰው ለመጽደቅ ሳይሆን የምንቀደሰው ስለ ጸደቅን ነው። አንተ ጩና አሜን በል እባክህ። ጨብጡትና እንደዚህ በቅድስና የምኖረው በሉት እስኪ፣ ገና ለመጽደቅ አይደለም በሉት እስኪ፣ ስለ ጸደቅኩ ነው በሉት እስኪ፣ ነፃ ስለወጣሁ ነው በሉት እስኪ፣ የእግዚአብሔር ልጅ ስለሆንኩ ነው በሉት እስኪ። አንድ ሰው ጮሆ አሜን ይበል እስኪ። በነገራችን ጌታን በተቀበሉና ጌታን ባልተቀበሉ ሰዎች መካከል ልዩነቱ እነሱ የሚቀደሱት ገና ለመጽደቅ ነው። ጌታን የተቀበሉ ሰዎች ደግሞ ስለ ጸደቁ ነው። ለምን? ጽድቃቸው ክርስቶስ ስለሆነ ነው። ገብቷችኋል ልዩነቱ? ጌታን የማያውቁ ሰዎች በቅድስና ለመኖር ይጣጣራሉ፣ ይጨነቃሉ። ገና ምን ለመሆን? ለመጽደቅ። ጌታን ያገኙ ዳግም የተወለዱ ደግሞ already ምን ሆነዋል? ጸድቀዋል። Already ምን ሆነዋል? የእግዚአብሔር ልጆች ሆነዋል። Already ምን ሆነዋል? ነፃ ወጥተዋል። ጨብጡትና ወይኔ ዛሬ የሆነ ውስጣቸው የሆነ ነገር ከትቼ ነው የምወጣው። ጨብጡትና አንተ የእግዚአብሔር ልጅ ነህ በሉት እስኪ። በክርስቶስ ካመንክ በሉት እስኪ፣ አንተ ነፃ ወጥተሃል በሉት እስኪ። ልጅ ሆነሃል በሉት እስኪ። ጸድቀሃል በሉት እስኪ። አንድ ሰው ጮኾ አሜን ይበል እስኪ። ልጅ ያለው ሰው እስቲ በስጋ ልጅ የወለደ፣ በስጋ ልጅ ያለው ሰው፣ በስጋ ልጅ ያለው ሰው ማለት አስቸጋሪ ልጅና ጥሩ ልጅ ያለው ሰው አለ። ምን ነው ሁሉም እጁን አወረደ? አስቸጋሪ ልጅ ያለው ሰው የለም? ና እስቲ ና፣ mic እስቲስ ያዝለት። እሺ፣ አስቸጋሪ ልጅ አለክ፣
አስቸጋሪ ልጅ አለኝ። አዎ።
ደግሞ ጥሩ ልጅ አለክ፣ መልካም ልጅ።
በጣም ጥሩ ልጅ አለኝ። መልካም ልጅ አለኝ።
አንተ ለሁለቱም ምናቸው ነክ?
አባታቸው ነኝ።
አስቸጋሪው ምንክ ነው?
እ?
አስቸጋሪው ምንክ ነው?
አዎ አስቸጋሪ
ቆይ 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 ስማ፣ አስቸጋሪው ላንተ ምንክ ነው?
ልጄ ነው።
ጥሩ ልጁስ?
ልጄ ነው።
አስቸጋሪውስ?
ልጄ ነው።
ጥሩስ?
ልጄ ነው።
አስቸጋሪውም ጥሩም
ልጄ ነው። ልጄ ነው።
ይኸውላችሁ አሁን ይሄ ሰውዬ ልጄ አስቸጋሪ ነው ብሎ ልጄ አይደለም ማለት ይችላል ወይ? ቢል እንኳን ልጁ የማ ልጅ ነው? የእሱ ልጅ ነው። ከዚህ ቀን ጀምሮ አስቸጋሪ ልጆች አትሆኑ፣ ጥሩ የእግዚአብሔር ልጆች ትሆናላችሁ። አንድ ሰው ጮኾ አሜን ይበል እስቲ።
በቅድስና ለመኖር የመጀመሪያ ማወቅ ያለባችሁ ልጅ መሆናችሁን ነው። አስቸጋሪ እኮ ነው ልጁ፣ ግን የማ ልጅ ነው? ይኸው ልጁ አስቸጋሪ ነው፣ በጣም አስቸጋሪ ነው።
በጣም።
ግን የማ ልጅ ነው?
የኔ ልጅ ነው።
Look፣ አሁን በክርስቶስ ያመኑ ብዙ የእግዚአብሔር ልጆች አሉ። ሁሉም የእግዚአብሔር ልጆች ግን በቅድስና የሚኖሩ አይደሉም። ግን ምን አይነት ናቸው? አመፀኛ ልጆች ናቸው። አመፀኛ ልጆች ደግሞ ቅጣት አላቸው። ዛሬ ከአመፀኝነት መንፈስ በኢየሱስ ስም ትወጣላችሁ። ጌታ ይባርክ የእግዚአብሔር ሰው። ስለዚህ አንድ ነገር ነው፣ ጨብጡትና እንደዚህ በሉት፣ በቅድስና ለመኖር በሉት እስቲ መጀመሪያ ልጅ መሆንህን እወቅ በሉት እስቲ። ነፃ መውጣትህን እመን በሉት እስቲ። መጽደቅህን እወቅ በሉት እስቲ። አንተን ለመጽደቅ አይደለም የምትቀደሰው በሉት፣ ስለ ጸደክ ነው የምትቀደሰው በሉት። አንድ ሰው ጮሆ አሜን ይበል እስቲ። ጽድቅ nature ነው። ቅድስና conditional ነው። በቃ ይቅርብኝ፣ ወደዚህ ውስጥ አልግባ። ሌላ ጊዜ በጣም ብዙ ከሄድን በኋላ ነው ይህን ትምህርት መማር ያለብን። አሁን ትንቢት ፈልጎ የመጣ ሰው፣ ፈውስ ፈልጎ የመጣ ሰው nature ና conditional ብለው ምንድን ነው የሚለው ሰውየው ነው የሚለው። ተፈውሳል ብሎ በሰላም አይሸኘኝም። አልሸኝህም። ቆይ መጀመሪያ ነፍስህን ልፈውሰው። Come on፣ ጨብጡትና እሺ ንገሩት። እኔ የምቀደሰው በሉት እስቲ ስለ ጸደቅኩ ነው በሉት እስቲ። የእግዚአብሔር ልጅ የሆነ እስቲ ያመነ የማ ልጆች ናችሁ? የእግዚአብሔር ልጆች ሆይ፣ ልጆች የሆናችሁ አቤት በሉ እስቲ። የእግዚአብሔር ልጆች ሆይ፣ በክርስቶስ ያመናችሁ ሆይ፣ ዳግም የተወለዳችሁ ሆይ፣ ከማይጠፋ ዘር የተወለዳችሁ ሆይ፣ አንድ ሰው ጮሆ ቅድስና ይበል እስቲ። እሺ፣ ሮሜ 8:1ን አንብብልኝ። አንድ ሰው መቀደስ የሚጀምረው በቅድስና ለመኖር የሚወስነው የሚጨክነው ከልጅነት ነው። መጀመሪያ በባርነት መንፈስ ውስጥ ያለ ሰው መቀደስ አይችልም። Already ባሪያ እንደሆነ ነው የሚሰማው። መጀመሪያ ልጅነቱን ማወቅ አለበት፣ ነፃ መውጣቱን፣ መጽደቁን፣ የእግዚአብሔር ልጅ መሆኑን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለም። እስቲ አንድ ሰው የለብኝም ይበል እስቲ። መቼ? አሁን። በማ? በክርስቶስ። እስካሁን ድረስ ሰይጣን እንደዛና እንደዚህ አደረክ ብሎ የሚከሳችሁ ሰዎች ከዚህ micro second ጀምሮ በክርስቶስ ከሆናችሁ ነፃ ናችሁ። ጩኹና እስቲ ነፃ ነኝ በሉ እስቲ። ነፃ ድገሙና ነፃ ነኝ በሉ እስቲ። ነፃ ነኝ። ጨብጡትና እንደዚህ አሁን በሉ እስቲ፣ በክርስቶስ ላሉ በሉ እስቲ፣ ምን የለባቸውም? ኩነኔ። ሰይጣን እያማረው ይቅን አይኮንናችሁም። እናንተ በክርስቶስ ናችሁ፣ ነፃ ወጥታችኋል። አንድ ሰው አሜን ይበል እስቲ። ባካችሁ ለሶስት ሰው እኔ በክርስቶስ ነኝ አልኮነንም በሉ እስቲ። ከኩነኔ ነፃ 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 የሆነ ሰው፣ ነፃ የሆነ ሰው እስቲ፣ ነፃ የሆነ ሰው ሻብራሳ ካታላ።
እልልታችሁ ጭብጨባችሁ ይሰማ ለጌታ።
ቆይ እስቲ አንድ ሰው ጮሆ ነፃ ነኝ ይበል እስቲ። ገላትያ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃ አውጥ። አንድ ሰው ጮሆ አሜን ይበላ። በምን ለመኖር? በነፃነት። እናንተ ሰዎች ክርስትና ድሮ እኔ የሚመስለኝ ጴንጤነት ማለት በቃ ይሄ የባርነት ሰፈር ይመስለኛል። No, no፣ ክርስትና የነፃነት ቦታ ነው። ሃሌሉያ!